ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ፣ ውድ የንዲያ ቻናል ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን። ህዝብን ኢትዮጵያ ህዝብን አንድ ያርግልን እግዚአብሔር አምላክ እያልኩኝ መልካም ምኞቴን እየገለጽኩ ዛሬም ትንሽ ወደ እናንተ መረጃዎችን ይዤ መጥቻለሁ። ቀደም አድርጌ እንግዲህ መረጃዎችን እንዳሰማኋችሁ ያው ያለው ነገር ሀገራችን ላይ እንግዲህ ያው እንደምንሰማው እንደምናየው በጣም የሚያሳዝን በጣም ልብ የሚሰብር ነገር ነው እየሆነ ያለው። እንግዲህ እግዚአብሔር አምላክ የሰላሙን ጊዜ ያቅርብልን ብለን ያው ጸሎት ከማድረግ ውጭ ኃይል የለንም፣ ብርታት የለንም፣ ምንም ነገር ማለትም በእኛ ቢሆን ኑሮ እስከ ዛሬ ሁሉን ነገር አቁመነው ሁሉን ነገር ሰላም አድርገነው ነበር። ነገር ግን እኛ ሰዎች ከንቶች ስለሆን አንዲት ነገር ማከናወን ማድረግ አንችልምና ያው እግዚአብሔር አምላክ ነው ሁሉን አድራጊ፣ ሁሉን ሰላም አድራጊና እግዚአብሔር ሀገራችን ኢትዮጵያን ሰላም ያድርግልን። ያው በጎንደር እንግዲህ ያው ቀደም አድርጌ እንዳሳየኋችሁ ያው ፋኖ እንትን ሲላቸው ንጹሐን ላይ እየተኮሱ በከባድ መሳሪያ ቤቱን እያፈረሱ ነው ያሉት ማለት ነው። ብቻ በጣም የሚያም ነገር ነው። በጣም እኔ እንጃ ከምነግራችሁ በላይ ማለት ነው። የሰው ልጅ በዚህ አይነት ጭካኔ አላቅም። ፊት ለፊት ግጥሚያ ነው የገጠሙት፣ ፊት ለፊት ነው የገጠሙት። ፊት ለፊት ተገጠሙ ፋኖን መምታትና መግደል እንዳለባቸው ያውቃል። ነገር ግን እነሱ ንጹሐን ላይ፣ ቤተክርስቲያን አገልጋዮች ላይ፣ ቤተክርስቲያን ሰንበት ተማሪዎች ላይ የሚያሳዝነው ነገር ማለት ነው ንጹሐን ላይ እያፈራረቁ እየተኮሱ በከባድ መሳሪያ እየገደሉ ያሉት ማለት ነው። እና ብቻ ልብ ይሰብራል። ግን እግዚአብሔር መልስ አለው ብዬ አምናለሁ። አንድ ቀን እግዚአብሔር ይሄን የንጹሐን እንባና የንጹሐን ደም ይፋረዳቸው ነው ነው የምለው እኔ። የጨበጣ ውጊያ ነው እየተዋጋ ያሉት። የጨበጣ ውጊያ እየተዋጉ እያለ ፊት ለፊት እነዛን ፋኖች ነው መግደል ወለስ ንጹሐንን ነው የሚገደለው? እና ያው genocide አማራን ለማጥፋት የተደረገ ነገር እስከሆነ ድረስ ምንም የሚመርጡት ነገር የላቸውም እነሱ ማለት ነው። እና በጣም ያሳዝናል። እንግዲህ የቤተ ክርስቲያን አገልጋዮች የቤተ ክርስቲያን ተማሪዎችን እየተገደሉ ያሉት ንጹሐን፣ አንድ ቤት ስንት ቤት እያለቀ ነው። አንድ ቤት ስንት ሰው እያለቀ ነው። እና ብቻ ያማል የምናየውና የምንሰማው ነገር። እግዚአብሔር አምላክ እንደው ምሕረትን ያቀርብልን ነው የምለው። ቤተሰቦቼ ሁላችሁም በየሃይማኖታችሁ ጸሎት አድርጉ፣ ዶቅ አድርጉ ማለት ነው። ሀገራችንን ቤተሰቦቻችንን ሰላም ያደርግልን ዘንድ ማለት ነው። አንድ እንሁን፣ የእውነት አንድ እንሁን። ይህን ያህል ዓመት ተባላን ተባላን፣ በዘር ተከፋፈል፣ ያገኘነው ጥቅም አለ? ምንም ያገኘነው ጥቅም የለም። የእውነት ያገኘነው ጥቅም ቢኖር okay፣ ግን ተመክሰር ቤተሰቦችን ተማጣታችን ሀብታችንን ከማጣታችን ውጭ ታለ ጊዜያቸው ህጻናት እህት ወንድሞቻችን ከማለቅ ውጭ ምንም ያገኘነው ጥቅም የለም። እና ይሄ ለወንበር አስጠባቂ ለብልጽግና ለሱን ስልጣን ለማራዘም ተብሎ ንጹሐን እያለቀ ነው ያለውና አንድ እንሁን እባካችሁ፣ እባካችሁ የኢትዮጵያ ሕዝብ እንዲያው አንድ እንሁን። አንድ በፍቅር አንድ ስንሆን ኢትዮጵያ አይደለም ለኢትዮጵያ ሕዝብ ለሌላም ዓለም የምትተርፍ ሀገር ነበር ያለች። ነገር ግን እኛው ራሳችን መዲያም ከያዙት ወርቅ እኩል ይሆናል የሚባል እንደዚህ ያለ ተረት ሆኖብን ነውና የእውነት እኔ እንጃ ብቻ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን። ውድ ቤተሰቦቼ እና ሁላችሁም ቪዲዮ like እና share በማድረግ የምታበረታቱ ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ ቪዲዮን ስትጀምሩ በ like ጀምሩ። የዛሬው መረጃ ይህን ይመስል ነበር። ፈጣሪ ኢየሱስ ክርስቶስ የፈጠረን አምላክ ሀገረ ኢትዮጵያን ሰላም ያደርግልን። ቤተሰቦቼ በያላችሁበት እናንተም ሰላም፣ ጤና፣ ፍቅር ያብዛልን። ለሰው ልጅ ሙሉ ሰላምን ያብዛልን። እግዚአብሔር ከመጥፎ ነገር ይጠብቃችሁ፣ ይጠብቀን። ውድ ቻናሌ ቤተሰቦች፣ ውድ በየሀገሩ ያላችሁ ሁሉ ማለት ነው ከክፉ ነገር ይጠብቃችሁ እላለሁኝ። ሁላችሁም ተከታታዮቼ በውጭም ያላችሁ ውስጥም ያላችሁ ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ዓለም ዳርቻ ሁሉ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ። ነገ እንግዲህ ረፋድ ላይ በሰላም እንገናኝ ማለት ነው። በሰላም ያዋል አምላክ እንግዲህ እግዚአብሔር አምላክ ለነገ በሰላም ያድርሰን እላለሁ።